እስቲ ስለ አማራ ብሔርተኝነት መነሻ ዓላማ፣ ግብና አሁን እየተከተለው ካለው አካሄድ አንጻር የተወሰነ ነገር በለን።
የፓርቲው አባላት አንዳንዱ በጭፍን ነው የሚጽፈው። የአብን አርማ ለጥፎ፣ በተለይ ማህበራዊ ሚዲያ ላይ ካየኸው የአብንን አርማ ለጥፎ ከአብን against የሆነ ነገር ይጽፋል።
ምናልባት አዲሱ የአማራ ክልል ፕሬዚዳንት ዶክተር አምባቸው በተመረጡ ሰሞን እና እንዲሁም የጠቅላይ ሚኒስትር አብይ አህመድ ወደ ቦታው መሄዳቸውን አስመልክቶ አንድ የሰጠው አስተያየት ነበር። ሁለቱም የአማራ ሕዝብን አያውቁትም፣ ዶክተር አምባቸውም አያውቅም፣ ለውጡን ለማስቀጠልም የአመራር ብቃቱ ያለው አይመስለኝም የሚል አቋም ታንጸባርቃለህ። በሌላ ወገን ዶክተር አብይንም እንደዛው የአማራን ሕዝብ አያውቅም፣ አመራሩንና መምራት አቅሙም ያለው አይመስለኝም የሚል እንደው ትምክህት የሚመስል፣ ይህን ቃል ጠለዋለሁ ግን ልጠቀመውና ትምክህት በሚመስል መልኩ የገለጽከው ነገር አለ።
ችግር የለውም። ልክ ጠቅላይ ሚኒስትሩ በባለፈው አንድ ህዝብ ስለጠየቀ ህገ መንግስት አናሻሽልም ብለዋል። ያ ህዝብ ትልቅ ህዝብ ነው። ያንን ህዝብ ገፍቶ ያንን ህዝብ በትክክል ሳይወክሉ ኢትዮጵያን አስቀጥላለሁ ብሎ ማሰብ ቅዠት ነው የሚሆነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊ እና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳ የረዳት ፕሮፌሰር ጌትነት አልማው ይባላሉ። በባህር ዳር ዩኒቨርሲቲ የስራ አመራር ወይም management ትምህርት ክፍል መምህር ናቸው። አቶ ጌትነት እንኳን ደህና መጡ።
እንኳን ደህና ቆየህኝ ስዬ።
አቶ ረዳት ፕሮፌሰር ይባላል አይባልም?
አይባልም።
እንትን ነው የስራ መጠሪያ ነው።
አይ ስራ መጠሪያ ነው።
እሺ አንተ ልበል ወይስ እርሶ?
አንተ።
እሺ የተከበሩ፣ እስቲ የራስዎትን ለተመልካቾቻችን ያስታውቁ።
እሺ፣ ጌትነት አልማው እባላለሁኝ። በባህር ዳር ዩኒቨርሲቲ የማኔጅመንት ትምህርት ክፍል መምህር ነኝ። ይሄ ነው እንግዲህ ብዙም።
እሺ የተማሩ፣ የት ተወልደው አደጉ እና የሰሩ ለረጅም ዓመት የባህር ዳር ዩኒቨርሲቲ እንደሰሩ ነገሩን። እሺ።
የተወለድኩት እንግዲህ just ጎጃም ውስጥ ደጋዳሞት ወረዳ ነው የተወለድኩት።
ደጋዳሞት የት አካባቢ ነው?
ደጋዳሞት ምዕራብ ጎጃም ውስጥ ያለ በዋናው የጎጃም highway ከደንበጫ 50 ኪሎ ሜትር ውስጥ ሲገባ ዋና ከተማ ፈረስ ቤት ይባላል።
እሺ።
ደጋዳሞት ወረዳ እዛ ነው የተወለድኩት፣ እዛ ነው የተማርኩት እስከ 10ኛ ክፍል። ከዛ ቀሪ ፍኖተ ሰላም፣ አርባ ምንጭ ዩኒቨርሲቲ ዲግሪ፣ ሁለተኛ ዲግሪ አዲስ አበባ ዩኒቨርሲቲ እንግዲህ እና ሌሎች ናቸው።
እሺ። እሺ። እሺ መልካም፣ ደስ ይላል። የአማራ ብሔርተኝነትን በማቀንቀን ረገድ ግንባር ቀደም ናቸው። ከዛም አልፈው የአማራ ብሔራዊ ንቅናቄ ወይም አብን መስራች ከነበሩት ውስጥ አንዱ ነው። እስቲ ስለ አማራ ብሔርተኝነት መነሻ ዓላማ፣ ግብና አሁን እየተከተለው ካለው አካሄድ አንጻር የተወሰነ ነገር በለን።
እንግዲህ ወደ አማራ ብሔርተኝነት መነሻ ከመሄዴ በፊት ምናልባት ጥያቄውን support እንዲያደርገው የአማራ ሕዝብ በኢትዮጵያ የታሪክ ምስረታ ሂደት ከሌሎች ሕዝቦች ጋር፣ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋራ በረዥም ታሪክ አብሮ የመውጣት የመውረድ አብሮ ሕዝቡ በታሪክ ውስጥ ከፍተኛ ሚና ከፍተኛ ድርሻ አለው ከሌሎች ሕዝቦች ጋር የሚታይ። በዛ ውስጥ ግን ምንድነው የሆነው? ፖለቲካዊ በተለያዩ ጊዜ የአማራን ሕዝብ ታሪክ የማጠልሸት፣ የአማራን ሕዝብ አጠቃላይ ቁመና ዝቅ የማድረግና በአገር ግንባታ ወቅት ያለውን የአማራን ሕዝብ አዎንታዊ ሚና በመፋቅ አሉታዊ አድርጎ የመውሰድ በፖለቲከኞች ለረዥም ጊዜ ሲቀነቀን ነው የኖረው። እንግዲህ አንተም እንደምታውቀው ለምሳሌ ሌላውን ትተን ጣሊያን ወደ ኢትዮጵያን ወሮ በመጣበት ወቅት አማራን የገደለ እሸልማለሁ የሚል ወረቀት እስከ መበተን እዛ ድረስ ተደርሷል። እሱን ደግሞ ከዛ በኋላ ያለው ደግሞ አማራን ጨቋኝ ማድረግ በነዋለልኝ የተቀነቀነ የአማራን ብሔር ጨቋኝ ማድረግ፣ of course ዋለልኝ አማራን ብቻ አይደለም ጨቋኝ አለው፣ የትግራይንም ህዝብ አብሮ የብሔር ብሔረሰቦችን ጨቋኝ ብሎ ከራሽያ በወሰደው narrative ጨቋኝ ብሎ ፈረጆ ነበር። እንግዲህ የትግራይ ልጆች ታግለው ሲመጡ የትግራይ ህዝብ የትግራይ ብሔር ጨቋኝነት የሚባለው ስሙ ተሰረዘና ቀሪ እንግዲህ አማራ ብሔር ጨቋኝ ሆኖ ነው የተሰረዘው እንጂ ዋለልኝ የጻፈው ላይ ትግራይና አማራን ነው አብሮ በጨቋኝነት የወሰደው። እንግዲህ የትግራይ ከዛ በኋላ ያለው እንግዲህ አቶ መለስም ወደ ህገ መንግስቱ ልምጣልህ። እዛው ህገ መንግስቱ ላይ እዛው ላይ የእኛ ህገ መንግስት በዓለም ላይ ታይቶ በማይታወቅ ሁኔታ አገር አፍርሶ አገር ነው የሰራው። ክልሎችን ወይ አሁን እኛ ዛሬ ክልሎች የምንላቸውን መጀመሪያ ላይ ህገ መንግስቱ ከመቋቋሙ በፊት እንደ አገር ሰራቸው። እንደ አገር ከሰራ በኋላ የተዛባ ታሪካችንን ለማስተካከል በጋራ መሆን እንፈልጋለን ብሎ ልክ ራሻ ወይ ሶቪየት ዩኒየንን በመሰረተችበት መጠን፣ የራሻ ፌዴሬሽን በኋላ ሶቪየት ህብረትን በመሰረተበት መጠን ሉዓላዊ የሆኑ አገሮችን ወደ አንድ የማምጣት ሂደት ነው የሄደው። የተዛባ ግንኙነታችን ሲባል ደግሞ እንግዲህ የተዛባ ግንኙነት የአማራውን ህዝብ ጨቋኝ በማድረግ የተወሰደ ነው። ዘንድ አንቀጽ 39ን አስቀመጠ። ይህ አንቀጽ 39 በፈለጉት ጊዜ መገንጠል ይቻላል የሚል አስቀመጠ። ይህ አንቀጽ 39 ሲቀመጥ ስዩም ማስታወስ ያለብህ አንደኛ አገር ነው የተሰራ ብያለሁ። አገሮችን ከሰራ በኋላ ሉዓላዊ ሀገር አደረጋቸው።
እያንዳንዱ ክልል
እያንዳንዱ ሉዓላዊ ክልል ነው። Sovereign right አለው አስቀምጧል ይላል። የፌዴራል መንግስት ራሱ እንኳን ለሰላም ማስከበር ለጸጥታ ጉዳይ የሚገባ ክልሉ ሲፈቅድ ነው ብሎ ነው ያስቀመጠው። ይሄ ሲሆን በዚህ ሂደት አማራው ያለ ወኪል ነው የቀረው። ያለ ውክልና ከመቅረት ባለፈ ከዚህ በፊት ሲኖርባቸው በነበሩት ከጥንት በመሰረቱ በተዋረድ ሲኖርባቸው የነበሩት ቦታዎች ላይ እንደ መጤ እንደ ሁለተኛ ዜጋ እንዲወሰድ ነው የሆነው። በቀላሉ ለምሳሌ የመተከልን case ልንገርህ። መተከል የጎጃም አማራ ሲኖርበት የነበረ እንግዲህ ርስቱ ነው ብለን ነው እኛ የምንወስደው። ርስት in a sense ስልህ ለምሳሌ ተክለ ሃይማኖት፣ ንጉስ ተክለ ሃይማኖት ከንጉስ ምኒልክ ጋር በነበረው በከፋ ግዛት የማስፋፋት ወቅት ወደ ታች ንጉስ ተክለ ሃይማኖትና ንጉስ ምኒልክ ችግር ነበረባቸው። በዛ ወቅት በግዛት ይገባኛል። በዛ ወቅት ንጉስ ተክለ ሃይማኖት ደብዳቤ ጽፈው ነበር ወደ አፄ ዮሐንስ፣ በወቅቱ ወደ ንጉሰ ነገስቱ ሲጽፉ የተሰጣቸው ምላሽ ምንድን ነው? ጎጃም ከመቼ ወዲህ ነው አባይን ተሻግሮ የሚያውቀው የሚል ምላሽ ሰጧቸው ነበር አፄ ዮሐንስ። ይህንን ወስደህ መተከል ውስጥ በጎጃም ግዛት ውስጥ ባለ የጎጃም አማራ በሚኖርበት ርስት ይሄ መተከል ተቆርሶ ወደ ቤኒሻንጉል ተሰጠ። Okay፣ ችግር የለውም ኢትዮጵያ ውስጥ ነው ልትል ትችላለህ። ቅድም የሉዓላዊነት የነገርኩህን ከረሳኸው ከተሰጠ በኋላ
ስለዚህ ከአማራ ክልል ላይ ተቆርሶ ነው የተወሰደው ነው የምትለኝ የተሰጠው።
ከአማራ ክልል እንግዲህ አማራ ክልል የሚባለው እንትኑ ነው ያመጣው፣ ህገ መንግስቱ ነው ያመጣው። ያው ይህንን እንዳንረሳ ከህገ መንግስቱ በፊት የነበረው
ቆይ ጌትነት፣ እዚህ ጋር አሁን በግልጽ አድርገን የምናስቀምጠው ነገር አሁን እናንተ የምትታገሉትና አሁን በአማራ ብሔርተኝነት የምታቀነቅኑት አማራ ክልል ውስጥ ላለው ህዝብ ነው ወይስ በመላ ሀገሪቱ ለሚገኘው የአማራ ህዝብ ነው?
በመላ ሀገሪቱ ተበትኖ ለሚኖረው የአማራ ህዝብ በአለው የውክልና መጠን መብቱ፣ ክብሩ፣ ኢኮኖሚያዊ ጥቅሙ፣ አጠቃላይ ህልውናው እንዲከበር ነው የምንታገለው። የአማራ ብሔርተኝነት የሚቀነቀነው እሱን ነው።
እንዴት አድርጋ ባህር ዳር
አይ የመተከሉን ልጨርስልህ። የመተከሉን ከጨረስኩልህ ሌላው ግልጽ የሚሆንልህ ይመስለኛል።
ነው እሱ ምናልባት እሱም በኋላ ከራያና ከወልቃይት ጋር አያይዘን ልንመለከተው እንችላለን ብዬ ነው።
No፣ አይ የአማራ ብሔርተኝነት መነሻውን እዚህ ላይ ነው ማየት ያለ።
ምን መተከል ላይ አይደለም መሰረቱ መነሻው አይደለም እንዴ?
No፣ መተከል ላይ አይደለም መሰረቱ፣ ማሳያውን ነው፣ ችግሩን ነው ማሳየህ። Then እዚህ መተከል ላይ ሲኖር የነበረ የጎጃም ተቆርሶ መሰጠቱ አይደለም።
እሱ ከጎጃም ተቆርሶ የተሰጠ ተላልፎ የተሰጠ መሆኑ እርግጥ ነው።
የጎጃም ተቆርሶ መሰጠቱ አይደለም እዚህ ትልቁ ነገር። ከጎጃም ተቆርሶ የትም አልሄደም የሚል ጥያቄ የሚያነሳ ሰው ካለ ሉዓላዊ ክልሎች ናቸው የተሰሩ ብያለሁ። መገንጠል ይችላሉ ሲልህ ሲገነጠሉ መተከልን ይዞት ነው የሚገነጠለው። ለምሳሌ አንቀጽ 39 ተቀምጧል። በማንኛውም ሰዓት መገንጠል ይችላሉ ይልሃል። የራሻ ፌዴሬሽን ህገ መንግስቱን ሲያጸድቅ አንቀጽ 72 የሶቪየት ህብረት አባል አገራት በማንኛውም ሰዓት መገንጠል ይችላሉ ይልሃል። ለምሳሌ እነ ዩክሬን፣ እነ ካዛኪስታን፣ አሁን ያሉትን እነ ጆርጂያ የመገንጠል ጥያቄ ያቀርቡ ይሄን ያን ያሁን አንቀጽ 72 መሰረት አድርገው ነው። ነገ የቤኒሻንጉል ልገንጠል ቢል የራሻ ነው የምልህ፣ የእኛ 39 የእነሱ 72 ነው።
አንቀጽ 72 ማለት የራሽያ ፌዴሬሽን የኛ 39 የነሱ 72። Okay።
የኛ ህገ መንግስቱ ነገርኩህ መሻሻል ይችላል። መሻሻል ቢችል ችግር የለውም ልትል የሚችልበት በኋላ እሱን እነግርሃለሁ፣ የማይሻሻልበት እነግርሃለሁ። Anyways በዚህ ሂደት ለዘመናት የአያት ቅድመ አያቶቹን አጥንት ያረሰ ርስቱ ላይ ይኖር የነበረ ጎጃሜ የጎጃም አማራ እንደ ሁለተኛ ዜጋ ተቆጠረ። ቤኒሻንጉል ህገ መንግስቱን ሲያረቅ ምንድን ነው የሚለው አንቀጽ 2? በክልሉ ውስጥ ሌሎች ብሔር ብሔረሰቦች መኖራቸው እውቅና ቢሰጥም ነባር ባለቤቶች ግን እነዚህ ናቸው ብሎ እዛ ላይ የሚኖረውን ሰው እንደ ሁለተኛ ዜጋ አደረገው። ይሄ ትክክል አይደለም። ፖለቲካዊ ትግል ያስፈልገዋል። የተደራጀ ትግል ያስፈልገዋል። ሌሎችም ወልቃይት ላይ ያለውም ተመሳሳይ ነው። ራያ ላይ ያለውም ተመሳሳይ ነው። የአማራ ብሔርተኝነት ደግሞ አማራ ውስጥ ያለው በታጠረው ብቻም ሳይሆን አማራ ባለበት ሁሉ የአማራው መብቶች፣ ጥቅሞች እንዲከበሩ መታገልን መሰረት አድርጎ ነው የጀመረው የአማራ ብሔርተኝነት።
የቤኒሻንጉል ጉሙዝ ጠቅላላ ህዝብ ብዛት ውስጥ አንደኛ ከፍተኛ ለምሳሌ በ1999 የወጣውን የማዕከላዊ ስታቲስቲክስ ኤጀንሲ ሪፖርት ብትመለከት በከፍተኛ 21%ቱ በርታ ነው።
ያ
ከዛ 20%ቱ አማራ ነው። ከዛ ቀጥሎ ጉሙዝ ነው ያለው።
ልክ ነው፣ ልክ ነው።
አሁን የቤኒሻንጉል ጉሙዝ ጠቅላላ ህዝቡ እንደውም በከተማ ደረጃ ደግሞ ከተመለከትከው 37% በቤኒሻንጉል ጉሙዝ ውስጥ ካሉ የከተማ ነዋሪዎች ውስጥ አማራ ነው።
ልክ ነው።
አሁን እናንተ ስለ መተከል ስታቀነቅኑ፣ ስለ መሬትና እርሻ ስታቀነቅኑ በዛ በክልሉ 37 በከተማ ደረጃ 37 በክልሉ በህዝብ ብዛት ደረጃ ደግሞ 20% የሆነውን አማራ መብት እንዴት አድርጋችሁ ልታስከብሩ የምትችሉት ነው ጥያቄ።
ምንም እንግዲህ አንተ 99 ላይ ያለውን የህዝብ data ነው ያመጣኸው። ያለውን እንዳለ እንቀበልህ አንተ እንቀበልህ ነው እንጂ እኛ የ99ኙ data ትክክለኛ የአማራን ህዝብ ቁመና ያሳያል የሚል እምነት የለኝም።
ትክክል እሱ ጥያቄ የለውም።
የህዝብ ቁጥር የተቀነሰበት የአማራ ህልውና አጠቃላይ ጠፍቷል ተብሎ የአማራ ህዝብ እንግዲህ እቃ አይደለም የጠፋው፣ ህዝብ ቁጥር ጎሏል ተብሎ የተሳለቀበት ነው። ይሄ አንዱም የብሔርተኝነት መነሻ አስኳሉ ማጠንጠኛም አንዱ ይሄ እንደሆነ እንድትዝልኝ። ዞሮ ዞሮ የኛ ትግል የአማራ ብሔርተኝነት ትግል ማቀንቀኛ የሚሆነው ሁለት ነው አማራጩ። ግልጹን የምነግርህ ሁለት አማራጭ አለ። የዜግነት ፖለቲካ ነው ማራምድ የሚል ኃይል ከመጣ በዜግነት አማራውን እኩል ይውሰድ። ይህን አንዱ ውሰድ። የለም የብሔር መብት ነው መከበር ያለበት፣ በብሔር ትወክላለህ ከተባለ በውክልናው መሰረት 33%ም በሆነበት 40%ም በሆነበት የዚያን ያህል ውክልና አማራው ሊኖረው ይገባል። በየትኛውም ቦታ ከተማ ላይ ላለው ብቻ አይደለም። አሶሳ ላይ ብትሄድ የአማራው ቁጥር ይበልጣል። የአማራው ቁጥር ስለበለጠ መጥፎ ነው ማለት አይደለም። አማራው በዚያን ያህል ሊለካ ይገባል። አማራ ክልል ላይ ሌሎች ብሔሮች እውቅና አግኝተዋል። የተሟላ ነው ወይ የሚለውን እሱን ጥያቄ ማንሳትና መከራከር ይቻላል። አማራ ክልል ላይ አዊ በዞን አስተዳደር ራሱን ይመራል። የኦሮሚያ የከሚሴ ላይ ኦሮሚያ ራሱን በልዩ ዞን አዋቅሮ ይመራል። አርጎባው በዛ ደረጃ ነው ያለው። አሁን ቅማንት ጠይቋል። የራሱ የሆነ ችግር ሊኖርበት ይችላል። ከጠየቀ ምላሽ ይሰጠዋል። ምላሽም እየተሰጠ ነው። የሂደት ነው። አንዳንድ ሂደቶች አላስፈላጊ ሂደቶች ይኖራሉ። እሱን እንግዲህ detail ኡን አስፈላጊ ከሆነ data ይዞ መወያየት ይቻላል። Whatever ይሄ መብት አማራ ክልል ላይ ላሉ ብሔሮች ከተሰጣቸው ሌላ ክልል ላይ ላሉ ብሔሮች ስለምን አይሰጣቸውም? ሀረር ላይ ለምን ይሄ መብት አይሰጠውም? 50-50-0 ነው የምታውቀው እንግዲህ ሀረር ላይ 50 ኦሮሞ 50 ኦሮሞ 50 ሀረሪው ነው ስልጣን ክፍፍሉ።
ምን ማለት ነው? ከሀረሪ ከተማ ነዋሪዎች ውስጥ 40%ቱ አማራ ነው።
40% ግን አማራ ነው።
እሺ
40% አማራ ግን ውክልና አያገኝም።
እሺ፣ ድሬዳዋ 30%፣
ድሬዳዋ ሂድ 30% አማራ ነው። 40 40 20 ይባላል። 20ውም የስሙላ ነው። 20ውም ውክልና ያለው
ኦሮሚያ ክልል 7% አማራ ነው።
7% ብቻ አይደለም፣ ከዛ በላይ ነው።
አይ እሺ፣ አሁን ያንን መሰረት አድርገን ነው አማራ ክልል፣ ኦሮሚያ ክልል 7%ቱ አማራ ነው።
Anyways ችግር የለውም።
ደቡብ ክልል 13%ቱ አማራ ነው። ቤኒሻንጉል ክልል 10 ማነው ማነው ቅድም በጠቀስነው መሰረት 21%ቱ አማራ ነው። ቤኒሻንጉል ማነው ጋምቤላ ክልል 14%ቱ አማራ ነው። አዲስ አበባ ላይ 47%ቱ አማራ ነው። አሁን እያልከኝ ያለው የአማራ ብሔርተኝነት መነሻና ማጠንጠኛው በዚህ በተለያዩ ክልል የሚኖረው የአማራ ሕዝብ እኩል ውክልና ይኑረው ወይም ደግሞ እንደ አንድ ብሔር እንደ አንድ አገዛዝ ስልጣንና ኃላፊነት ሲሰጠው ነው እያልክ ያለው ምንድን ነው?
በትክክል ጨዋታው ህገ መንግስቱ አንቀጽ 8 የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤቶች ናቸው ካለ፣ ህገ መንግስቱ ደግሞ የሉዓላዊ ስልጣን መገለጫቸው ነው ካለ እዛው ህገ መንግስቱ አማራው በቁመቱ በወርዱ ልክ ውክልና ሊሰጠው ይገባል።
በራሱ ክልል ተሰጥቶታል።
በራሱ ክልል ብቻ አይደለም፣ ሌላም ቦታ በልዩ ዞን ሊዋቀር ይገባል። ለምሳሌ አዲስ አበባ ላይ መጣ፣ ራስ ክልል ላይ ሲሆን ይሄን የተሰጠህ፣ ሌላ ክልል ላይ ሲሆን አይመለከትም የሚባል ከሆነማ ያም አፓርታይድ ስርዓት ነው። ባለበት ሁሉ ቅድም ነግሬሃለሁ። መጀመሪያ ህገ መንግስቱ ሉዓላዊ አገር አድርጎ ነው የሰራ ብያለሁ። ስለዚህ በሌላ ቦታ ውክልና ያለህም ሁለተኛ ዜጋ ነህ። Of course ለምሳሌ ኦሮሚያ ውስጥ ያለውን ልንገርህ። በቋንቋ መጀመሪያ ላይ በኦሮሞኛ ቋንቋ የማስተማር ሙከራ ነበረ። ሁሉንም ጠቅልሎ በኦሮሞኛ ስርዓተ ትምህርት ተቀርጾ በኋላ በአማርኛ መማር ለሚማሩት መብት ተሰጠ። ይሄ ያስመሰግነዋል። At the same time በቋንቋቸው በአማርኛ ቋንቋ ፍርድ ቤት ይዳኛሉ ብለህ ስትጠይቅ በአማርኛ ቋንቋ ፍርድ ቤት አይዳኝም ኦሮሚያ ክልል ውስጥ። ለምን? አሁን ይሄ reciprocal አይደለም ጥያቄው፣ የ reciprocal አይደለም ጥያቄው ነው።
አማራ ክልል ውስጥ የሚኖር ኦሮሞ በራሱ ቋንቋ
በቋንቋ ይዳኛል፣ በቋንቋው ይማራል፣ ባህሉን ያሳድጋል። ሙሉ ነው ወይ የተሟላ ነው ወይ ክፍተት የለውም ወይ? እሱ እንግዲህ ስርዓቱ ገና እየተገነባ ስለሚሄድ መብቱ እየተሟላለት ይሄዳል። እዛ መብት ከተሰጠው አዳማ ላይ ያለ አማራ እንዴት በቋንቋው ፍርድ ቤት እንዲዳኝ መብት ሊሰጠው አይገባም? አዲስ አበባን እንምጣ። እኛ ስታስቲክሱን ችግር የለውም የሚለውን እንውሰደው። Of course statistics matter ያደርጋል በ politics። ያለ ስታስቲክስ፣ ያለ ውክልና፣ ያለ ትክክለኛ data ፖለቲካ ልታራምድ አትችልም። ግን አማራው አዲስ አበባ ላይ አዲስ አበባን የመምራት መብት ለአማራ ሊሰጥ ይገባል። ህገ መንግስቱን እናስቀምጠናላ። በህገ መንግስቱ መሰረት ካስቀመጥን አዲስ አበባን የመምራት መብት ያለው ማን ነው?
ኦሮሞ ነው።
ምን ሆኖ በህዝብ ነው ብለናላ። እንዴት ብሎ ኦሮሞ እንዴት ብሎ ሊመራ ይችላል? ህገ መንግስቱን ነው። ህገ መንግስቱን መሬት ላይ እንተግብረው ካልን ነው።
እሺ።
አይ የለም፣ ሲመቸን በህገ መንግስቱ እንመራለን፣ ሳይመቸን ደግሞ ህገ መንግስቱ እንደ ሁለተኛ እናስቀምጣለን የሚባል ከሆነ ይሄ genuine ትክክለኛ ቁመና ያለው ሀገር ለመገንባት አያስችለንም ነው። የአማራ ብሔርተኝነት ጠንካራ ኢትዮጵያ የምንገነባ ከሆነ ሁለት አማራጭ አለን ስዩም፣ መርሳት የሌለብን።
እሺ።
አንደኛ ተምኔታዊ ፖለቲካ አለ። እንዲያው እንዲህ ቢሆን ጥሩ ነው። ለምሳሌ ለአንተም ነግሬህ የጦር መሳሪያ አያስፈልግም፣ ልማት ነው የሚያስፈልገው ምናምን የሚል አንድ መወያያ አለ። ይሄ ተምኔታዊ ፖለቲካ።
አዎ አዎ።
እሱን ተምኔታዊ ፖለቲካ አድርገህ ግን የጦር መሳሪያ ከመያዝ ወደኋላ አትልም። አገራት እንደዛ ናቸው። እኛ ልማት ነው የምንፈልግ አድዋማ እንጂ ጦር መሳሪያ አያስፈልገንም ብትል ያኛው አካል መሳሪያ ሊኖረው ስለሚችል አንተም መሳሪያ መያዝ አለብህ። Reality ውን የፖለቲካው የእኛ ሀገር ማጠንጠኛ ህገ መንግስቱ ብሔር ከሆነ ብሔር ቢተገበር አማራ በብሔር ፖለቲካ ቢቀነቀን ተጎጂ የሚሆንበት ምክንያት የለውም። አዲስ አበባ ላይ ያስተዳድራል። ለምሳሌ ኦሮሚያ የኦሮሞ ህዝብ አዲስ አበባ ላይ ያለው percent ኡ ቅድም ብያለሁ፣ data ውን ያንን የሚለውን ትተህ ነው 20% አካባቢ ነው ለምሳሌ አዲስ አበባ ላይ ያለው። እኔ አዲስ አበባ ላይ 20% የሚሆን 30% ላለው ኦሮሞ በኦሮሞኛ ቋንቋ የሚያስተምሩ ትምህርት ቤቶች ቢከፈቱ በጣም ደስተኛ ነኝ። አለመከፈታቸውም ይቆጨኛል። መከፈት አለበት። ግልጽ ነኝ። በቋንቋ መማር አለበት። ባህሉን ማራመድ አለበት። እንደዛው ሁሉ አዳማ ላይ ናዝሬት ላይ አዳማ ናዝሬት ላይ ያለ አማራ በቋንቋ መዳኘት አለበት። ኦሮሞኛ ቋንቋ ስለማትችል ተብሎ ስራ ሊያጣ ሊፈናቀል ሊሰደድ አይገባም። የአማራ ብሔርተኝነት ማጠንጠኛው genuine የሆነ ወይ የብሔር ፖለቲካ genuine የሆነ ይተግበር፣ አሊያም ደግሞ የዜግነት ፖለቲካም ከሆነ genuine ይሁን። In between ግን ጉዳት በህዝቡ ላይ ሊደርስ አይገባም ነው ማጠንጠኛው። ስዩም።
መልካም። ቅድም በህገ መንግስቱ ጋር ተያይዞ የተዛባ ግንኙነት አለን እና ያን የተዛባ ግንኙነት በማረም ላይ የተመሰረተ፣ በብሔር ብሔረሰቦች እኩልነት መብት ላይ የተመሰረተ ነፃነት ወይም ደግሞ ዲሞክራሲያዊ ስርዓት እንገነባለን ይላል በአጀንዳ ደረጃ። ነገር ግን የተዛባ ግንዛቤ የለንም ብሎ ማለት ይቻላል ወይ? እዚህ ሀገር ማለት እድገት እና ብልጽግና የሚለካው በከተማ ነው።
ልክ ነው።
ብዙ የሆነ የከተማ ነዋሪ ባለበት አካባቢ፣ ብዙ የከተማ ነዋሪ ባለበት አካባቢ ወይም ደግሞ ብዙ የከተማ ነዋሪ ካለ የዛ የመሰረተ ልማት፣ የአገልግሎት፣ የመልካም አስተዳደር ተጠቃሚ ትሆናለህ ከተማ እና መልካም እድል ነው ከተማ ራሱ።
ልክ ነው። ልክ ነው።
በኢትዮጵያ ውስጥ ካለው ጠቅላላ የከተማ ነዋሪዎች ውስጥ 37%ቱ ወይም 36%ቱ አማራ ነው።
Okay፣
ከኢትዮጵያ ጠቅላላ የከተማ ነዋሪ ውስጥ 36%ቱ አማራ ነው።
ልክ ነው።
ያው በዛ በስታቲስቲክሱ ደረጃ ደግሞ መልሰን ስንመለከተው የአማራ ሕዝብ ጠቅላላ ቁጥር 26 27% ነው። እንደው በግርድፉ ስንመለከት ከከተማ መሰራረት ጋር ተያይዞ ያለ ነገሮች ሊኖሩ ይችላሉ። ነገር ግን ባለፉት ስርዓቶች የአማራ ሕዝብ የተሻለ ተጠቃሚ ነበር ማለት አይቻልም ወይ?
አመሰግናለሁ ስዩም። ምን መሰለህ እንግዲህ ማለት መነጋገር ካለብን የተዛባ ግንኙነት የሚለው ፖለቲከኞች ውስጥ ያለ አእምሮ ነው። እኔ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በሚሊኒየሙ መስከረም 1 2000 ላይ ታትሞ የወጣው አዲስ ዘመን ጋዜጣ ላይ ብታይ የባለፉት 1000 ዓመታት የማሽቆልቆል ዘመን ነበሩ ብለው ነው የገለጹት። የአክሱምን ዘመን የከፍታ ዘመን አደረጉት። እስከ ላሊበላ ዘመን ያለውን የከፍታ ዘመን አደረጉና ከላሊበላ ዘመን በኋላ ያለው እስከ 1966 ስርዓት ያለው የአማራ ገዥ መደብ የነበረበት ነው ተብሎ ስለሚታሰብ፣ የ Solomonic dynasty ዘመን ነው ተብሎ ስለሚታሰብ ያ ዘመን የውድቀት ዘመን ነው ተብሎ ተጠቀሰ። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ብቻ አይደለም ይሄን ያሉት። የድርጅታቸው የፖለቲካ ማጠንጠኛ የሆነው አዲስ ራዕይ በራሱ ምን ይላል? ከማሽቆልቆል ወጣ ወደ እድገት ላይ ያለች ሀገር ብሎ ጽፏል። ያ የአማራ ዘመን የአማራው ነገስታት የነበሩበት ዘመን በኢትዮጵያ ታሪክ እንደ ማሽቆልቆል እንደ ውድቀት ነው የታየ። በትክክል ቢፈተሽ የውድቀት ups and downs ሊኖረው ይችላል። ትልልቅ ተግባራት ተሰርተዋል። የአንድ በዛ ዘመን ውስጥ በዛ የረዥም በኢትዮጵያ ዘመን ውስጥ ያለው ዲኤንኤያቸው እየተመረመረ ትክክል real የአማራ ገዢዎች ነበሩ ወይ? መፈራረቅ አልነበረም ወይ? ከታች ወደ ላይ አልነበረም ወይ የሚለውን አይተህ ከተሞች ላይ 36% አማራ ነው። ከተሞች ላይ ያለው የአማራ ቁጥር መብዛት በመሰረተ ልማት በዚህ ተጠቃሚነት አማራውን ተጠቃሚ አድርጎታል የሚባለው ከተሞች የት አካባቢ ነው ያሉት የሚለውን መጀመሪያ ማየት ያስፈልጋል። አማራ ክልል ላይ ነው ያሉት እነዚህ የተመሰረቱ ለምሳሌ ትልልቅ ከተሞች አማራ ክልል ላይ ነው ያሉት።
ከተማ ላይስ መኖሩ፣ አማራ ክልል በከተማ ውስጥ መኖሩስ ችግር ነው በራሱ? አንድ ሰው ለምሳሌ አንድ አደሬ አዲስ አበባ መጥቶ እንዳይኖር የሚያደርግ መዋቅራዊ ችግር ከሌለ፣ በአደሬነቱ መጥቶ አዲስ አበባ ላይ ለመኖር ችግር ከሌለበት፣ የግድ አሳታፊ ከተማ እንዲባል አደሬው የመኖር የግድ proportional ይሄ statistical ወስደን ይህን ያህል percent አደሬ ከተማ ውስጥ መኖር አለበት፣ ይህን ያህል percent ኦሮሞ ከተማ ውስጥ መኖር አለበት የሚባል politics አለ? እንዳይኖር የሚያደርግ መዋቅራዊ ችግሮች ካሉ፣ አስተዳደራዊ ችግሮች ካሉ፣ አንተ ኦሮሞ ነህ ከዚህ ከተማ ውጣ የሚባል ከሆነ ያ ትክክል አይደለም። ያ ግን ያ የተዛባ ካለ እሱን ማስተካከል አለብን። ሀገር መገንባት ስላለብን።
አዎ፣ እሱን ያነሳውልህ አንዱ መሰረታዊ ምክንያት ምንድን ነው? እሱ ሻዕቢያ፣ ህወሓት፣ ኦነግ፣ ኦብነግ እነዚህ አማጺ ድርጅቶች ሲነሱ የእኩልነት የብሔር መብትና እኩልነትን ሲያቀነቅኑ፣ እንደ ኤርትራ ሀገር ሉዓላዊነትን ሲያቀነቅኑ፣ በባርነት ስር ነው ብለው ሲሉ ሁሉም በጋራ ያስቀመጡትና ከውስጥ ያሰመሩት ነገር ምንድን ነው? የአማራ የበላይነት እና በአማራ ስነልቦና ላይ የተመሰረተ አህዳዊ አንድነት ስርዓት ለመዘርጋት ጥረት ተደርጓል። የአማራ ጭቆና ተፈጽሞብናል በሚል እሳቤ ላይ የተመሰረተ ስለሆነ ነው።
ልክ ነው፣ ልክ ነው።
ይህንን እንደ ማሳያ አድርገው ተጠቅመው ለምሳሌ በአፄ ምኒልክ ዘመን ጅማ ውስጥ ምን ያህል አማራ ነበር ብለህ ብትል በጥቅሉ የለም ሊባል የሚችልበት ጊዜ ነው የነበረው።
በጣም ጥሩ።
ከዛ በኋላ ባሉ የነበሩ administration ውስጥ በተለያዩ የኦሮሚያ አካባቢዎች፣ በኢሉባቡር፣ በጅማ፣ በላይ አካባቢዎች፣ በባሌ ሰፈራዎች አሉ፣ እንትኖች አሉ፣ የከተማ ተጠቃሚ መሆኑ ነገር አለ። Right፣ ያ disparity የሚፈጥረው ልዩነት የራሱ impression የሚፈጥረው ነገር ሊኖር ይችላል። ያንን avoid ማድረግ አትችልም።
መቻለም።
እሺ፣ ስለዚህ ከዛ perspective የነዚህ ሰዎችን perspective ከማንጸባረቅ አንጻር ነው አሁን ይህን ማነሳልህ ጥያቄ ማለት ነው።
የኢትዮጵያ ታሪክ ስዩም፣ የኢትዮጵያ ታሪክ የሚጀምረው በአፄ ምኒልክ ዘመነ መንግስት አይደለም።
አይደለም?
ከዛ በፊት ያለውም እንግዲህ አዳዲስ ፖለቲከኞች፣ ይህን የብሔር ፖለቲካ የሚያጉኑ ፖለቲከኞች ቅድም በነገርኩ መሰረት የኢትዮጵያ ታሪክ 100 ዓመት ነው ብለው ነው የሚቀመጡት። ከ100 ዓመት በፊት የተለያየ ግዛት ነበር ነው። ወላይታውም ለብቻ ነበረ፣ ሲዳማውም ለብቻ ነበር፣ ሌሎችም ለብቻ ነበር እና ምኒልክ ነው ይህንን እየጨፈለቀው አንድ ሀገር የሰራው የሚል ትርክት ተይዞ ነው እንግዲህ የተዛባ ግንኙነቱን እንደ ሀገር እናስቀጥላለን የሚል ህገ መንግስቱ ስህተቱን እያሳየው ነው። ከምኒልክ በፊትስ እዛ ከፋ የምትለው፣ እዛ ጅማ የምትለው ሌሎች አልነበሩም? ታሪክ ምኒልክ ጋር ነው የሚያቆመው፣ እዛ ነው የሚያቆመው።
አይደለም።
አዲስ አበባ ላይ ከምኒልክ በፊት ማን እንደነበረ ታሪክ አይመልስም ወደኋላ ነው። የኢትዮጵያ ታሪክ የግድ ሰዓቱ 100 ዓመት ላይ እንዲቆም ተደርጓል። እንደ ፓርላማ ሰዓት ፓርላማ ጋር እንደቆመው የድላችን ሐውልት ላይ ሰዓት እዛ ላይ እንዲቆም ነው የተደረገው። የኢትዮጵያ ታሪክ ወደኋላ መመለስ አለብን። ወደ አክሱም ዘመነ መንግስት መመለስ አለብን።
እሺ፣ ወደኋላ መመለሱ እንዳለ ሆኖ ወደፊት ማየት አለብን። ግን እሺ፣ ወደፊት ስናይ ኋላና ፊትን አያይዘን ዛሬ ላይ ቆመን ስንመለከት ትላንት ሻዕቢያ፣ ህወሓት፣ ኦነግ፣ ኦብነግን በጥቅሉ ብለህ ስንል ሲነሱ የአማራ የበላይነትና አማራን በጠላትነት ፈርጀው ወይም ደግሞ በውስጥ ታዋቂነት በግልጽ እንኳን ባይናገሩት፣ እንደ ህወሓት በግልጽ በአጀንዳ ባያስቀምጡት፣ እንደ ኦነግም እንደዚያው በይፋ ባይለፍፉት፣ በውስጥ ታዋቂነት የአማራ የበላይነትና የአማራ ስርዓትን አማራ ጠልነትን በውስጣቸው ይዘው ነው የተነሱት።
ወደፊትም ማየት አለብን። ትክክል ትክክል።
የአማራ ብሔርተኝነት ታዲያ አሁን ደግሞ በእነዚህ ወገኖች ላይ ሌላ ጠላትነት፣ ሌላ ፍረጃ፣ ሌላ የበላይነት ይዞ አይደለም የተነሳው። ስለዚህ ከሁሉም ከተቀሩት ሌሎች ብሔር ብሔረሰቦች ጋር የጠላትነት አጀንዳ ይዞ በአማራ ህዝብ ላይ ጠላትነት፣ ጠላት፣ ተጨማሪ ጠላት እያፈራንበት አይደለም። ከአማራ ህዝብን ከሁሉም ማህበረሰብ ጋር እያጣላው አይደለም።
እኔ ግልጽ ፖለቲካ ነው የምወደው። እኔ ብዙ I don't care about that political correctness የሚያሳስበኝ ሰው አይደለሁም። ግልጹን የምነግርህ ኢትዮጵያ ውስጥ የትኛውም የብሔር ድርጅት ሲመሰረት ጠላቴ ብሎ የሚነሳው አማራው ነው። የብሔር ድርጅት ሲመሰረት ለባለፉት ዘመናት ሲተላለፍለት፣ በትርክት ሲተላለፍለት ነው የቆየው። ይህን መርሳት የሌለብህ ህዝቡ ለምሳሌ ኦነግ አማራን በጠላትነት ሲፈርጅ፣ የአማራ የበላይነት አለ ብሎ ሲፈርጅ፣ የኦሮሞ ህዝብ አማራ የበላይ ነው ብሎ ፈርጆታል በሚለው እንዳይወሰድ ልሂቃንን ነው መውሰድ ያለብህ፣ elite ኦችን ነው መውሰድ ያለብህ። የፖለቲካ አስኳሉን ነው የምታየው።
ያው እናንተ አሁን እናንተም እንደ አንድ ብሔር ድርጅት ራሳችሁን ከአማራ ህዝብ ላይ ታጣብቃላችሁ። የትኛውም የብሔር ድርጅት ራሱን ከህዝቡ ጋር የማጣበቅ ባህሪ ስላለው ይሄን ለመለየት አስቸጋሪ ነው። ማለት ይሄን ለመለየት መታገሉ አያስፈልግም። ስናወራ የምናወራ የፖለቲካ ሊቃን ነው። በዛ ዘግተን እንቀጥላለን።
Very good። ስለዚህ በፖለቲካ ልሂቃን እሱን ከዋል የአብን ሲመሰረት በጠላትነት የፈረጀው ህዝብ የለም በጭራሽ። የዚህ የበላይነት አለ ብሎ የፈረጀው ያስቀመጠው በ document ም የለም።
ነገር ግን በምስረታ ወቅት አብን ያስቀመጠው ምንድን ነው? የአማራ ህዝብ በአለው reality politics ውስጥ እየተገፋ ነው። ከመገፋት አልፎ የህልውና ጥያቄ ውስጥም ገብቷል። የህልውና ጥያቄ ማለት ምን መሰለህ ስዩም? በትክክል ህዝቡን የሚወክሉ የሉም። ህዝቡ አልተወከለም። በኢትዮጵያ ፖለቲካ ውስጥ ህዝቡ በትክክል አልተወከለም የሚል ጥያቄ ነው ያለው። አማራውን የሚወክል፣ ለአማራው ጥቅም፣ ለአማራው መብት የሚከራከር የፖለቲካ ድርጅት ኢትዮጵያ ውስጥ የለም። አሁን አማራ በኢትዮጵያ ፖለቲካ ውስጥ ያለ ውክልና የሚንቀሳቀስ ህዝብ ነው። ምንም ወኪል የለውም። ያምን መነሻ ይሄ ነው። በምስረታ ወቅት እንዲያውም የሚገርምህ ነገር በምስረታ ወቅት ስንወያይ እኔ የመገንጠል መብት ሁሉ መካተት አለበት የሚል ነገር ነበር። እሱን አቅርቤ ነበር። ብዙዎቹ shock አድርገዋል፣ ደንግጠዋል። የአማራ ብሔርተኛ የምትለው ለኢትዮጵያ አደጋ የማይሆን ነው። ኢትዮጵያዊነትን የሚያስቀድም ነው አማራ ብሔርተኝነት ውስጥ ያለው። ነገር ግን ኢትዮጵያዊነት ሲቀጥል የአማራው መብት መከበር መቻል አለበት የሚል ጽኑ እምነት ያላቸው የአማራ ተቆርቋሪ ያቋቋሙት ነው እና በጠላትነት የፈረጀው የለም። የተፈረጀው መንግስታዊ መዋቅሩ መስተካከል አለበት። ለምሳሌ ህወሓት ጥፋት አድርሷል የአማራ ህዝብን ብሎ ሲያስቀምጥ መታገል አለብን ሲል ከትግራይ ህዝብ ጋር የሚያገናኘው የለም። ግልጽ ከሆንኩ ጥያቄው የተቀመጠው ጥያቄ የአማራ ህዝብ ሰርቶ በኢኮኖሚ የመበልጸግ፣ በፖለቲካ ትክክለኛ ውክልና የማግኘት የሚገባውን ያህል ውክልና አልተሰጠውም የሚል እንጂ ፈርጆ ይሄ ህዝብ ጠላቴ ነው ወይንም ይሄ መደብ ይሄኛው መደብ የኔ የአማራን ህልውና የሚጋፋ ነው የሚል አይደለም። Genuine የሆነ ፌዴራሊዝም ይተግበር ነው።
እሺ፣ የወልቃይትን ጥያቄ የመሬት ባለቤትነት ጥያቄ ስታነሱ፣ በመተከል ተመሳሳይ ጥያቄ ስታነሱ፣ ሸዋ የአማራ ነው የሚል ጥያቄ ስታነሱ ከኦሮሞ፣ ከቤኒሻንጉል፣ ከጉሙዝ፣ ከትግራይ ህዝብ ጋር ውክልና ጋር ምክንያቱም የግዛት ይገባኛል ጥያቄ እያነሳችሁ ነው እና መላተማችሁ፣ መጣላታችሁ፣ መዋጋታችሁ ግጭት መፈጠሩ አይቀርም።
እንግዲህ የግዛት ይገባኛል ጥያቄ የተነሳበትን እኮ ምክንያት መጀመሪያ ነገርኩህ። ህገ መንግስቱ ያስቀመጠበትን ምንም የምን ጠላት አፈራን?
ስለዚህ ግን ጠላት እያፈራችሁለት ነው። ጠላት እየፈጠራችሁ ነው። የሰው ግዛት እኮ ሄዳችሁ እየጠየቃችሁ ነው።
ወልቃይት ልንገርህ፣ ለምሳሌ ስለ ግዛት እኮ አይደለም የምንሄደው፣ ወደ ወልቃይት እንምጣ። ለምሳሌ ወልቃይት 1972 ህወሓት ወደ ሱዳን base መውጫ ብሎ በወቅቱ የነበረውን እዛ የነበረውን ሰራዊት ደምስሶ ኢህአፓ ይንቀሳቀስ ነበር። በወቅቱ ወልቃይት አካባቢ የሱዳን መውጫ outlet ብሎ 1972 የህወሓት ሰራዊት ከመሻገሩ በፊት ህወሓትም ይሁን የትግራይ ህዝብ ወልቃይትን አስተዳድሮ አያውቅም። ይህ መውሰድ አለብን።
ግን ከዛ ከ72 ጀምሮ ግን ላሉት ዓመታት ህወሓት ያን area ሲያስተዳድር ነበረ።
አስተዳድሯል
አሁን አብን እናንተ እየጠየቃችሁ ወልቃይት የኛ አማራ ነው ብላችሁ እየጠየቃችሁ ነው ያላችሁት።
በትክክል።
ስለዚህ ይሄ ግጭት መፈጠር ማስከተሉ ይቀራል ነው ወይስ የትግራይ ህወሓትና የትግራይ ህዝብ ወልቃይት የእናንተ ነውና ብሎ እንደ ዳቦ ቆርሶ እንዲሰጣችሁ ነው የምጠብቁት?
እንዴት እንደ ዳቦ ቆርሶ ይሰጠናል?
ስለዚህ ጠላትነት ይኖራል ነው።
ግዛቱ ወልቃይት እኔ ህገ መንግስቱን የመጀመሪያው ማየት አለብህ ስዩም። እኔ እኮ እየነገርኩህ ያለው ህገ መንግስቱ መጀመሪያ ሉዓላዊ ሀገር ፈጠረ አልኩህ።
ጥያቄያችሁን በሰላማዊ መንገድ መፍትሄ ማምጣት ትችላላችሁ። ጥያቄያችሁን በሰላማዊ መንገድ አቅርባችሁ መፍትሄ ማግኘት ትችላላችሁ ወይ ነው።
እንግዲህ ጥያቄውን በሰላማዊ መንገድ እናቀርባለን። በሰላማዊ መንገድ ይሄ ጥያቄ ሲቀርብ የለም ይሄ የብሔር ፌዴራሊዝም እንግዲህ ሁለት አማራጭ አለው ብያለሁ። አማራጭ አንድ ይሄ የብሔር ፌዴራሊዝም አያዋጣም፣ ትክክል አይደለም፣ የትም አያደርሰንም። ኢትዮጵያ እንደ ሀገር የግዛት አስተዳደር እንጂ ሉዓላዊነት የሚባል የለም ከተባለ እሱ አንድ መልስ ነው። የለም ባለው እንቀጥላለን፣ በብሔር ፌዴራሊዝም እንቀጥላለን ከተባለ እንግዲህ የሉዓላዊነት የግዛት ጥያቄ ይገባኛሉ መቀጠሉ አይቀርም። ስለፈለግነውም ስላልፈለግነውም አይደለም። እሱ እንግዲህ በድርድር ይመለሳል ወይ ወደ ኃይል ግጭት ያመራል ወይ? ጥያቄው በተደራጀ መልኩ ሲቀርብ የቢሆን አላለሙን የ hypothesis ማስቀመጡ ያን ያህል ውጤት hypothesis መተከል የጎጃም አማራ ርስት ነው ብለናል። ትክክል ነው፣ ሀቅ ነው፣ ታሪክ ነው። ግዛት ተቆርሶ ነው የተሰጠ አልኩ። ግዛት ተቆርሶ መሰጠት ሲባል ክልልን እኮ ያመጣ ኢህአዴግ ነው ብሎ የሚከራከሩ ሰዎች አሉ። ከኢህአዴግ በፊት ለምሳሌ መተከል የጎጃም ርስት ነበር። ወልቃይትን ውሰድ። ወልቃይት የማን ነበር ስትል በጎንደር ውስጥ የሚተዳደር ነበር። ራያን ውሰድ፣ በወሎ ክፍለ ሀገር ውስጥ የሚተዳደር ነበር። አዲስ አበባን ውሰድ፣ በሸዋ ክፍለ ሀገር የሚተዳደር ነበር። ምንድን ነው ያደረገው ህገ መንግስቱ ሲመጣ?
ግዛት ቆረሰ ህወሓት። ይሄ ህገ መንግስት የአሸናፊ ማንፌስቶ ነው፣ የአሸናፊ ፓርቲ ማንፌስቶ ነው። በማንፌስቶ ምን አደረገ? የራሱን ግዛት የሚይዘውን የያዘ ግዛት የራሱን ወልቃይትን ወሰደ፣ ራያን ወሰደ። እንግዲህ ከጎጃም፣ ከጎንደር፣ ከሸዋ፣ ከወሎ ብለው ወሰደው። ያኔ ክልል ስላልነበር አማራ የሚባል፣ ግልጽ ነኝ። ያንን ከወሰደ በኋላ ሌላውን ደግሞ የራሱን ወስዶ ወልቃይትን ራያን የራሱ ወሰደና ከመተከል ይሄን ቆረጠና ለቤኒሻንጉል ሰጠ። አንድ በል ከሸዋ ቆረጠ፣ ከዚህ ከሸዋ ቆረጠና ለማን ሰጠ? ወደዚህ አምጥቶ፣ ግልጽ ነኝ፣ ወደ ኦሮሞ አካተተ። ከወሎ ግዛት የነበረውን አፋር እኮ በወሎ ውስጥ ነበር የነበረው፣ እሱን ወደ አፋር ክልል ወሰደ። ይሄ የተደረገው ግዛትን የህዝብ disparity ን ዝቅተኛ ውክልና ለመስጠት ነው። ይህን አድርጎ ደግሞ አላበቃም። በዛ ይኖሩ የነበሩ ህዝቦች ደግሞ ውክልና አልባ እንዲሆኑ አደረጋቸው። መተከል ላይ ይኖር የነበረ የጎጃም አማራ ግዛቱ እሺ ወደዛ ሄደ። ይሄ አስተዳደራዊ ነው፣ ምንም ችግር የለም። Restructure ይደረጋል። ሀገራት ኢኮኖሚ ባደገ ቁጥር ለአስተዳደራዊ አመችነት፣ ፍትህ ለማቅረብ restructure ታደርጋለህ። ይህን ግን አይደለም ያደረገው የኢትዮጵያ ህገ መንግስት። ያደረገው ምንድን ነው? ወስዶ ሰጠ። ወስዶ ከሰጠ በኋላ ለምሳሌ አዲስ አበባ ሌት ወይ ለምሳሌ እንግዲህ እዚህ አዲስ አበባ ላይ አሁን በቅርቡ ደራ ወረዳ ያለውን ልንገርህ። ለምሳሌ ደራ ወረዳ of course ደራ የብአዴን ያው የአማራ ህዝብ ውክልና ስለሌለ እንጂ ደራ ወደ ኦሮሚያ መካተትም አልነበረበትም። ዝም ብሎ ያው ቅድም ነግሬሃለሁ ህዝቡ ውክልና ስለሌለ ነው እንጂ ደራ በቅርቡ ነው የተካተተው ወደ ኦሮሚያ የመጣ። ከህገ መንግስቱ ከረቀቀም በኋላ ደራ በአማራ ክልል ውስጥ ይተዳደር የነበረ ነው። ለአስተዳደራዊ ምቹነት ደራ ላይ ያለ አማራ ፍትህ ለማግኘት አዲስ አበባ ባህር ዳር ከሚመጣ በኦሮሚያ ውስጥ ይግባ ይተዳደር ብንል፣ genuine ሁነን ብናስበው፣ አስተዳደራዊ ብናስበው እንደ ሁለተኛ ጭሰኛ ይቆጠራል። ግልጽ ነው። በቋንቋ አይዳኝም። ልጆቹ ስራ ያገኙ፣ አስተምረ ስራ ያገኙ። ስለዚህ በአፓርታይድ ስርዓት ውስጥ እንዲገቡ ነው የተደረጉት። እዛው ክልል ውስጥ ደግሞ ያለው አማራ በምስለኔዎች አማካኝነት ከልማት እንዲርቅ ነው የተደረገው። ያለው ልማት እንኳ ቢሆን highway ነው ያለው። ለምሳሌ አሁን የጎጃም ልንገርህ፣ የጎጃም in sense ስልህ ከአዲስ አበባ ወጥተህ የነበረችው አንድ highway ነች። በጎንደር አድርጋ ወደ መተማ የምትሄድ መንገድ አሁን ነው እንግዲህ በደጀን ሞጣ አንዲት መንገድ የተሰራችው ለባለፉት 27 ዓመት። ከኢኮኖሚ ተጠቃሚነት እንዲርቅ ክልሉም እንዳይለማ ነው የሆነው በምስለኔዎች አማካኝነት።
ምስለኔ ምን ማለት ነው?
ምስለኔ ምን ማለት መሰለህ? እንግዲህ ተለላኪ ወይንም የህወሓትን አጀንዳ የሚለላክ ብአዴን ለምሳሌ በእኔ ግምገማ የህወሓትን አጀንዳ ሲያስፈጽም የነበረ የህዝብ ውክልና የሌለው ፓርቲ ነው።
ብአዴን የአማራ ብሔርተኝነትን በማቀንቀን ረገድ ሙገሳና ክብር ይገባዋል። የዲሞክራሲያዊ ብሔርተኝነትን አቀንቅኖ እዚህ ድረስ ላደረሰ ክብር ይገባዋል ብለህ የጻፍከውን ጽሑፍ አይቻለሁ 2015 ላይ። አሁን ከምትለው ነገር ጋር አይጋጭም?
በጣም ጥሩ። እንግዲህ ብአዴንን ክብር ይገባዋል in sense በወቅቱ 2015 ላይ የጻፍኩት ወደኋላ እንግዲህ አንድ 4 ዓመት ወደኋላ ነው እየወሰድከኝ ያለኸው። የአማራ ልሂቃን በሁለት ጎራ ነው የተከፈሉት። አንደኛው ኢትዮጵያዊነትን አብዝቶ የሚያቀነቅን አለ። ያው ኢትዮጵያዊነት የሚል በጣም ጽንፍ ሲወጣ አማራ የሚባል ብሔር የለም የሚለው ድረስ አለ። ሁለተኛ ብአዴን ወደድንም ጠላንም ክልሉን እየመራ ነበር በወቅቱ በተለላኪነት። ተለላኪም ሆኖ ያው እንግዲህ ይህንን ተለላኪነት ለሚባለው እኔም ብቻም ሳልሆን የክልሉ የብአዴን ሊቀመንበር አስተዳደር የነበሩት አቶ ገዱም፣ ክቡር ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀም ባህር ዳር ህዝብ ሰልፍ ላይ ወጥተው ለባለፉት 27 ዓመታት ክልሉን እየመራ ነው አልነበረም፣ ለዚህ ይቅርታ እንጠይቃለን ብለዋል። እና እኔ ብቻ አይደለሁም ያን የምልህ፣ እነሱም ያውቁታል። ምን እንደሚፈጸምም የሚያውቁት እውቅናም አልነበረም። እና ብአዴን ወደድንም ጠላንም አማራን ወክላለሁኝ ብሎ መጥቶ ነበር በወቅቱ 2015። ብሔርተኝነቱን ማገጋም አለብን፣ ማሳደግ አለብን። ብአዴን ተለላኪ ነው ብለህ እየገፋህ እየተውከው በሄድክ ቁጥር ብአዴንም አንደኛ ህወሓት ከላይ አንጠልጥሎታል። ብአዴንን እዚህ ለህዝቡ ለቅሃለሁ ይለዋል፣ ህዝቡ ይበላሃል ይለዋል። ህዝቡም ብአዴንን ጠልቶታል። እንግዲህ በወቅቱ ለእኔ እንደ አንድ ይችን ስጽፍ ከላይ ህወሓት አንጠልጥሎ ህዝቡ ላይ ሊጥለው ነው፣ ህዝቡም ሊተፋው ነው፣ ሊበላው ነው። ልክ እንዲያርግህ እንትን ላይ ያንጠለጠልከው ዘንዶ ላይ ያንጠለጠልከው በለው። ስለዚህ እንደግፈው፣ ብአዴንን ደግፈን ብሔርተኝነቱን ደግፈን አጠናክረን ወደ ላይ ማሳደግ እንችላለን የሚል አራማጅ ነበርኩ።
እሺ እሺ፣ መልካም።
ይሄ ነው።
እስቲ አሁን ቅድም ከኢትዮጵያዊነትና የዜግነት ፖለቲካ ጋር ብለህ ከምታነሳው እኔ የእናንተ strategic alliance እንደ አማራ ብሔራዊ ንቅናቄ መስራችና የዚህ የአማራ ብሔርተኛ አቀንቃኝነት አንጻር ሲታይ የእናንተ strategic alliance ኣችሁ ማን ነው? ከኦሮሞ ብሔርተኛ ጋር አትስማሙም፣ ከትግራይ ብሔርተኛ ጋር አትስማሙም፣ ከየትኛውም ብሔርተኛ ቡድን ጋር አትስማሙም። ምክንያቱም በቀጥታ ወይም በተዘዋዋሪ በአማራ ላይ መጥፎ አመለካከት አለው፣ አማራም ደግሞ በእነሱ ላይ የግዛት ጥያቄ ያነሳብናል የሚል አዝማሚያ ስላለ በብሔርተኛ በኩል ከሁሉም ብሔርተኛ ቡድን ጋር ትናከሳላችሁ። በዚህ በኩል ደግሞ የዜግነት አጀንዳ ከሚያራምዱት ጋራም ትናከሳላችሁ። ለምሳሌ የአብን አመራሮች እነ ታማኝ በየነ ሲመጡ ገና ያወጡት መግለጫ የሚታወስ ነው። ባህር ዳር ላይ ሰላማዊ የፖለቲካ ስብሰባ ለማድረግ ብሎ የተፈጸመውን የሚታወቅ ነው። እንደው የአማራ ብሔርተኝነት ተነስቶ ቆሞ መጣ እንኳን ቢባል ከሁሉም የፖለቲካ ኃይሎች ጋር ጠላት ሆኖ አይደለም እየመጣ ያለው። Strategic alliance ኣችሁ ከማን ጋ ነው? ከማን ጋ ሆናችሁ ሰርታችሁ ተግባብታችሁ ወደፊት የህዝቡን ጥያቄ ምላሽ እንዲያገኝ ማድረግ የምትችሉት?
እንግዲህ strategic alliance ኣችሁ ማን ነው? ከሁሉም ጋር ወደ ጠላትነት ውስጥ አያስገባም ለሚባለው ነገር strategic alliance ሁለት ነው። አንደኛ አብን ጠንካራ ኢትዮጵያ እንድትኖር ይፈልጋል። Actually መሬት ላይ ባለው ሁኔታ እኔ አሁን አብን ያወጣው መግለጫ፣ አብን ያወጣው እንደዚህ ታማኝ በየነ ምናምን ተከትሎ ለምትለው detail እንትኑ የለኝም እኔ አብን ላይ። እሱን እንግዲህ ማብራራልህ ይሆናል። ዞሮ ዞሮ እኔ አብን ላይ detail አሁን currently ያለውን አላውቅም። ዞሮ ዞሮ ግን በአብን ምስረታ የተቀመጠው አንድ ጠንካራ ኢትዮጵያን ማየት ለሚፈልገው ሁሉ የአብን strategic አጋር ነው። ሁለት የአማራን መብትና ጥቅም መከበር አለበት። የአማራ መብት ሳይከበር የኔ መብት ሊከበር አይችልም የሚል ማንኛውም ፓርቲ የአብን strategic አጋር ነው። በወቅቱ በምስረታው የፈረጀው የለም ብያለሁ። በምስረታው ወቅት እኔ እንግዲህ በብሔር ፖለቲካ የብዙዎቹም ጥያቄ ነው፣ እንዴት ሊሳካ ይችላል የሚል የሚያቀርቡት ነው። ያለምንም ፍረጃ ነው የተነሳው አብን በምስረታው ወቅት።
ጌትነት መስራች ነህ፣ የሀሳቡ አቀንቃኝ ነህ። መስርተህ በአባልነትም በአመራርነትም ለመቀጠል አልፈለግክም። አሁንም ድርጅቱ በሚወስደው አቋምና በድርጅቱ እንቅስቃሴ ላይ ሀሳብ አስተያየት መስጠት አትፈልግም። በድርጅቱ ውስጥ በአመራርነትም በአባልነትም መቀጠል ስላልቀጠልክ ሊሆን ይችላል። ስለ ብሔርተኛ ቡድን ስናገር ብዙ ጊዜ ምን እንደምል ታውቃለህ? ብሔርተኛ ቡድን ማለት የማይቆጣጠሩትን ውሻ እንደማሳደግ ነው ይላሉ። ውሻ ቤት ውስጥ ጉድጓድ ውስጥ ቀብረህ ጆሮ እያበላህ ምናምን ታሳድገውና ከዛ ሲወጣ አንተን ራሱ ሊበላህ ይችላል አይነት ነገር ነው። አንተም እንደዛ ይሆንክ አይመስልም? የማትቆጣጠረውን የፖለቲካ ቡድን ፈጥረህ ከቁጥጥር ውጭ ወጣና ከሌሎች ህዝቦች ጋር የአማራን ህዝብ ጥቅም ከማስከበር ይልቅ የአማራን ህዝብ ከሌላው ማህበረሰብ የሚነጥል፣ ከሌላው ህዝብ ጋር እንዳይኖር የሚያደርግ፣ አማራ ክልል ውስጥ ራሱ የብሔር ግጭት የሚፈጥር ቡድን የፈጠርክ አይመስልም? ኃላፊነት አይሰማም? ለዛ?
ምንድን ነው፣ እኔ የመጀመሪያ ነገር ለማንኛውም ለአማራ ሕዝብ ጥቅም እከራከራለሁ ብሎ ፖለቲካ ለሚጀምር ሰው የምመክረው ይሄ selflessness ያስፈልጋል ብዬ እወስዳለሁ። ልክ በሬውን አርዶ፣ የሚያርሰውን በሬ አርዶ በቀንበሩ ጠብሶ እንደሚበላ ሰው ህይወት የለኝም፣ የግል ህይወት የለኝም፣ ዝና አልፈልግም፣ ለህዝቡ ጥቅም መታገል እፈልጋለሁ ብሎ ቆርጦበት እንዲገባ እፈልጋለሁ። ለአማራ ፖለቲከኞች፣ ለሌሎችም ፖለቲካ እናራምዳለን ለሚሉ ሰዎች እሱን እመክራለሁ። ንጹህ ፖለቲካ እንዲራመድ እፈልጋለሁ። የትኛውም ፖለቲካ በትክክል የግለሰብን ዝና የመገንባት ያልሆነ፣ ከፓርቲ ልክ ሱቅ ይመስል ጥቅም ማግኘትን መሰረት ያላደረገ እንዲሆን እፈልጋለሁ። ይህንን ወስደን ስናበቃ በአብን ምስረታ ወቅት መስራች ነኝ። አብረን አሳልፈናል ከብዙዎቹ ጋር።
ደጋግሜ እንደነገርኩህ እኔ በየቦታው እከራከራለሁኝ። አብንን የመሰረተው ወያኔ ነው፣ አብን ከዚህ ተከፋይ ነው ምናምን የሚባለው እኔ ምስረታውን አውቃለሁ። እጅግ በጣም ስራ ያላቸው፣ ኃላፊነት ያላቸው፣ ወጥተው ወርደው በጨለማ ዘመን እስር ቤት ገብተው መከራ አይተው እኔ አጋጣሚ ሆኖ አለመኖሬ ነው። እኔም ታሳሪ ነበርኩ በወቅቱ፣ ያው ቀደም ቀደም ብሎ ታስሬ የነበረ ቢሆንም በግርግሩ ወቅት። ዞሮ ዞሮ ከተመሰረተ በኋላ አንዳንድ ነገሮች እኔ ትክክል ናቸው ወይ የሚለው እንግዲህ እያጠሩ ብሔርተኝነቱም ጀማሪ ነው። የአማራ ብሔርተኝነት ገና አንድ ዓመቱ ነው። ይሄ አንድ ዓመት የሆነው ፓርቲ 40 ዓመት ከሆናቸው ከነ ህወሓት ጋራ፣ 40 ዓመት ከሆነው ከኦነግ ጋራ፣ ከነ ኦብነግ ጋራ ብሔርተኝነቱ በዚህ ደረጃ ላይሰክን ይችላል። ነገር ግን ማረቅ ማስተካከል የሚቻለው ነገሮች አልነበሩም ወይ? ያው አንድ ፓርቲ ሌሎች ጋርም ተቀባይነት ሊኖረው ይገባል።
ከሁሉም ጋር ጠላት ሊሆን አይገባም።
ከሁሉም ጋር ጠላት ሊሆን አይገባም። አብን አማራ ክልል ህዝብ ብቻ አይደለም ተቀባይነት ሊኖረው የሚገባ፣ ውጤት እንዲያመጣ ከተፈለገ ሌላውም ሰው ተስፋ ሊያደርገው ይገባል። ሁሉም ምንድን ነው ስትራቴጂውን ፕሮግራሙን ወስዶ ሊያከብረው ይገባል። በዚህ ሂደት የአብን ፕሮግራም ማንኛውም ኢትዮጵያዊ በየትኛውም ጎራ የተሰለፈ ኢትዮጵያዊ ፕሮግራሙን ቢያነብ perfect ፕሮግራም ነው ያለው። Perfect in sense ብሔርተኛ ሆኖ እንዴት perfect ይባላል የሚል ጥያቄ ካልተነሳ በቀር የአማራ ህዝብ ጥቅም ይከበር የሚል ትክክለኛ የሆነ ፕሮግራም ነው ያለው። አመራሮቹ ላይ የሚታይ አንዳንዴ የራስን ገጽታ የመገንባት፣ አንዳንዴ ከሁሉም ጋር የመናከስ ነገሩ ይኖራል። እንግዲህ እነሱን በሂደት አንተ አመራሮችን ስታገኝ እየያዝክ የምትጠይቃቸው እንጂ እኔ አመራሮችን ወክዬ የምመልስበት ነገር የለም።
አይ እንደው አሁን ያሳቀኝ ዛሬ ጠዋት አንዱ የአብን ፕሮግራም እና መርህ ብንታገኝበት website ብሎ ላክልኝ እና ያን website ቀጥታ opinion የሚል button አለ። ያን button ስጫነው ቀጥታ ቬሮኒካ መላኩ የሚል የፌስቡክ ገጽ ላይ ነው የወሰደኝና አላቸው ወይ በግልጽ የተቀመጠ ደንብና ስርዓት መመሪያ አላቸው ወይ?
Okay፣ በትክክል እንዴ አይደለም።
የተደራጀ ነገር አለው ወይ?
ይሄ እኮ ምርጫ ቦርድ ስዩም አይደል? ምርጫ ቦርድ እኮ እንትን ሲሰጥህ ፕሮግራምን ይጠይቅሃል፣ መተዳደሪያን ይጠይቅሃል። በአየር ላይ የተመሰረተ ኮንትሮባንዲስት እኮ አይደለም ፓርቲው፣ ህጋዊ እውቅና ያለው። ያ ህጋዊ እውቅና ደግሞ እንግዲህ ብሔራዊ ምርጫ ቦርድ በእውቅና ሲሰጥህ ይሄ ፓርቲ ከሌሎች ጋራ ከሃይማኖት ነፃ ነው ወይ፣ ፖለቲካ ለማራመድ ትክክለኛ መተዳደሪያ ደንብ አለው ወይ ተብሎ ተመርምሮ ፈቃድ የተሰጠው ፓርቲ ነው። ፕሮግራም መተዳደሪያ ደንብ የሌለው ፓርቲ ኢትዮጵያ ውስጥ የለም የለም። In a sense እውቅና ምርጫ ቦርድ ሊሰጡ አይችልም። እና ማንኛውም ኢትዮጵያዊ የአብንን መተዳደሪያ እንግዲህ ለአንተ ምን ልሰጥህ እችላለሁ። ቬሮኒካ ላይ ወስዶ ከሆነ የአብንን
አይ በእርግጥ በትክክል ያጋጠመኝ ነው ዛሬ ገጽ ላይ እሱን የምልህ።
እና እሱን ልሰጥ እችላለሁ። መተዳደሪያ ደንቦች፣ የዲስፕሊን መመሪያ everything አለው የፓርቲው ምንድን ነው act ማድረግ ያለበት። ያ ማለት ግን ቅድም የነገርኩህ አሉ የፓርቲው አባላት አንዳንዱ በጭፍን ነው የሚጽፈው። የአብን አርማ ለጥፎ በተለይ ማህበራዊ ሚዲያ ላይ ካየኸው የአብንን አርማ ለጥፎ ከአብን against የሆነ ነገር ይጽፋል። ያ ማለት የአብን ሰው ነው ማለት ላይሆን ይችላል። እንግዲህ ይህንን መመርመር አለብን።
አይ የአብን ሰዎች ራሳቸው በራሳቸው የሚጽፉት ነገር በጣም የወረደና አንድ ፓርቲ አመራር የማይጠበቅ ነው።
ያንን እንግዲህ እነሱን የፓርቲው አባላትን ጠርቶ ማናገር ማወያየት ነው የሚጠበቅብን።
እሱን መጠየቅ ይቻላል። እሺ ወደ ሌላ አጀንዳ እንሂድና የኦሮማራ ጥምረትን የአዴፓና የኦዴፓን ጥምረት እንዴት ታየዋለህ?
ያው እንግዲህ የኦሮማራ አቀንቃኝ አንተ ነበርክ፣
አንተም ነበርክ።
እኔም ነበርኩኝ። በጣም አቀንቃኝ ነበርኩ። በወቅቱ እንዲያውም እኔ ኦሮማራ ይፈፋምብን የኦሮማራን አስፈላጊነት ስንጽፍ ብዙ ሰዎች የተለያየ እንትን ይሰጡን ነበረ። የምታስታውሰው ነው እንግዲህ አንዳንዱ ተከፍሏቸው የሚመስለን ተከፍሏቸው የምናደርግ የሚመስለው ነገር ነበረ። ዞሮ ዞሮ ኦሮማራ ታክቲክ ነው፣ ስትራቴጂ አይደለም። ለእኔ ህወሓትን ለማስወገድ ህወሓትን ያንን አምባገነንነት የነበረ ህወሓትን ማስወገድ እኔ ለብዙ ሰዎች የትግራይ ህዝብን ከፖለቲካ ተሳታፊነት
Don't worry፣ አታስበው፣ የሆነ ፖለቲካ alliance ነው።
ያንን ፓርቲ ያንን ግፈኛ ፓርቲ ለማስወገድ ልሂቃኖች ሁለቱ የአማራና የኦሮሞ ልሂቃን እሳትና ጭድ ናቸው፣ ሊገናኙ አይችሉም፣ አብረው ውለው አብረው ሊመክሩ አይችሉም የሚል እሳቤ ነበር። እንግዲህ ያንን እሳቤ ለመምታት የኦሮማራ ጥምረት ተመስርቷል። ብዙ የምታውቀው ነው። አሁን ለብዙ ሰው ኦሮማራ ዝም ብሎ ይሄ ላንቲካ የሆነ ዝም ብሎ የተመሰረተ ይመስለዋል። እንግዲህ አንተ ስለነበርክበት የምታውቀው ነው። በጣም ብዙ መጽሐፎች refer ተደርገዋል። በጣም ብዙ ነገር አይተናል። ብዙ ነገር ተገናኝተናል። እናንተ በወቅቱ እንዲሁ እኔ እናንተ እንኳን ሌሎች ከጀርባ ያለው ሆኖ ሁለቱ ካልተጣመሩ ልክ ደቡብ አፍሪካ ውስጥ የነበረው የዙሉ ጎሳና የጽዋ ጎሳ አለ። እንግዲህ ይሄ Born a Crime ላይ ልታነበው ትችላለህ። የተለያዩ history መጽሐፎች ላይ አይተሃል። ጣሊያንም በቅኝ ግዛት ሲመጣ አማራን በጠላትነት የፈረጀው አማራ ጠላቱን አግኝቶት አይደለም። እርስ በርስ በማባላት ላይ የተመሰረተ ስርዓቱን ለማስቀጠል የተመሰረተውን ይህንን ለመናድ ሁለቱን ልሂቃን ማጣመር አለብን፣ መጣመርም አለባቸው የሚል አቋም ይዘን ሰርተናል። አፓርታይድ ስርዓት ያደረገው ደቡብ አፍሪካ ላይ የዙሉ ጎሳ ትልቁ ጎሳ አለ፣ የጽዋ ጎሳ አለ፣ ሌሎች ጎሳዎች አሉ። ሁለቱ ጎሳዎች እንዳይቀራረቡ
Actually ለ10 ግዛት ነው የከፋፈላቸው።
ለ10 ግዛት ከፋፍሎ እንዳይገናኙ አድርጎ በጠላትነት ፈረጃቸው።
ሁለቱ ዋናዎቹ ደግሞ እንዳይገናኙ ያደርጋል።
ያንን አድርጎ ራሱ ግጭት ይጠነስሳል። ሁለቱ እንዳይገናኙ ለዚህ ጠባብ ነው ብሎ ለዚያ ይነግረዋል። ለዚህ ደግሞ ትምክተኛ ነው፣ እኔ ዞር ብል ይበልሃል፣ ማንነትን ቋንቋህን ይደፍቅሃል ይለዋል። ሁለቱን አድርጎ አስታራቂ ሆኖ ውክልና እያረጋገጥኩ ነው የምኖር ነበር። ይህንን እሳቤ ትክክል አይደለም የሚል ሳይንስ ነው ለእኔ በኦሮማራ በመሳተፌ ለእኔ በታክቲክ ደረጃ ዛሬም ድረስ ያስደስተኛል። ነገር ግን የኦሮማራ ጥምረት በወቅቱም እንግዲህ ከአንተም ጋር ተነጋግረናል። ለእኔ ኦሮማራ እንዲቀጥል አልፈለግኩም። ለምንድን ነው ያልፈለግኩም? ህወሓት ተወግዷል። Of course ተወግዷል ወይ ማለት አሁንም አልቋል ወይ? ህወሓት ሊመለስ የሚችልበት እድል የለም ወይ? More or less near to zero, near to zero, near to zero። ለውጡ መቀጠል አለበት። የለውጡ ግለት መቀጠል አለበት። አሁንም ለውጡ in essence ስንል ደግሞ በአፋዊ ሳይሆን መዋቅራዊ ለውጥ እየሆነ በትክክለኛ መሬት የሚነካ ስርዓት መቀጠል አለበት። ይሄ ካበቃ now ጠረጴዛው ለሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንወክላለን ለሚሉት ክፍት ይሁንና ይወያዩ።
ክፍት መሆን አለ።
ኦሮሞና አማራ giant ነን ብለው ሁለቱ እየተወያዩ የሚቀጥሉ ከሆነ ያንን የብዝሃነት አምባገነንነት ማምጣታችን አይቀርም።
የብዙሃነት አምባገነንነት።
የብዙሃን አምባገነንነት ልናመጣ ነው። So ታክቲኩ እዚህ ጋር ይቆም።
እሺ፣ እዚህ ጋር
አሊያ ግን no፣ አሊያ ግን ስዩም ግልጹን የምነግርህ፣ አሊያ የኔን ፍርሃት የምነግርህ ኦሮሞና አማራ ኦሮማራ ብለው በፖለቲካ እየወሰኑ በየጋራ የሚሄዱ ከሆነ በትክክል ያልገባቸው ሰዎች ናቸው የገቡበት ብዬ ነው የምወስደው እኔ።
ከዛ በኋላ
ከዛ በኋላ ኦሮማራ ለምሳሌ እኔ አምቦ የተጠራ አይመስለኝም። አንተ እኔ የትኛውም no መጠራት አለብኝ ማለት አይደለም።
አልተጠራም።
በዚህ አጋጣሚ ለምን አልተጠራሁም የሚል ክስ እያቀረብኩ አይደለም። እኔ ኦሮማራ በሚደረጉ መድረኮች አማራ ክልል ደብረ ብርሃን፣ ወሎ ዩኒቨርሲቲ ተደርጓል። ኦሮማራን ይቃወሙ የነበሩ ሰዎች ናቸው የተጠሩት። Your surprise ማህበራዊ ሚዲያ ላይ ኦሮማራ የኦነግን ሀሳብ የሚያራምድ የኦህዴድን የበላይነት ለማምጣት ነው የሚጽፍ ተብሎ label ያደርጉ የነበሩ ሰዎች አበል ስላለው ጥቅማ ጥቅም ስላለው ነው የተሳተፉት። ይሄ አግባብ አይደለም። አምቦ ላይ አልተጠራህም ይመስለኛል። ያው የአምቦው ኦሮማራ ውጤቱን አይተነዋል። እና ይህንን ኦሮማራን የምናስቀጥለው ከሆነ ግልጹን የትግራይ ልሂቃን minority ናቸው። አሁን ባለው በኢትዮጵያ በህዝብ ብዛት ካየ ነው minority in sense ቁጥራቸው አናሳ ነው ከኦሮሞና ከአማራ ጋር። ነገ የትግራይ ትግርኝ ብለው ጣሊያን ሲያቀነቅን የነበረውን ከኤርትራ ልሂቃን ጋር ሊገናኙ አይችሉም ወይ? ወደ majority ለመምጣት አፋሮችን እንውሰዳቸው። ወደ ዳር የምትገፋቸው ከሆነ የአፋር ልሂቃን፣ የፖለቲካ ልሂቃን ኦሮማራ ብለህ እነሱን ወደ ዳር የምትገፋቸው ከሆነ ጅቡቲ ላይ ካሉ አፋሮች ጋር ግንባር ሊመሰርቱ አይችሉም ወይ? ሶማሌዎችን ውሰድ። ኢትዮጵያ ያሉ ሶማሌዎች በህዝብ ብዛት አንጻር ስታያቸው ከኦሮሞና ከአማራ ቁጥራቸው ያነሰ ነው። እዛ ካሉት ከሶማሊያ ልሂቃን ጋር አብረው joint ሊሆኑ አይችሉም ወይ? ይሄ ሌላን ይወልዳል። ስርዓቱን አስወግደነዋል። Now ኦሮማራ የሚባለው ጥምረት አያስፈልግም። ወይንስ ኦሮሚያ ሶማሌ እያል፣ አማራ ትግሬ እያል፣ አማራ አፋር እያልን ዝም ብለን ልንሄድ ነው? እሱ የሰፈር ጨዋታ መሆን የለበትም።
ምናልባት ኦሮማ ይሄ tactical ወደ strategic ማሳደግ፣ ኦሮማራን ወደ ኢትዮጵያዊነት ማሳደግ እንደ ጥሩ አካሄድ ሊሆን ይችላል። ሁሉም ቅድም
እሱ የፖለቲካ ፓርቲዎች ናቸው መስራት ያለባቸው። አሁን እየሆነ ያለው ምንድን ነው? 10 መኪና ተጭኖ ከባህር ዳር ወይ ከአማራ ክልል 10 መኪና ተጭኖ ሀረር ክልል ስለሄደ የአማራና የሀረር ክልል ህዝቦች ወዳጅነት እየተጠናከረ ነው ማለት አይቻልም። ህዝቡ መች ተጣልቶ ያውቃል? ድሮውንስ አብሮ እኮ ለሺህ ዘመናት ነው የኖረው።
መልካም።
የኦሮሞ ህዝብና የአማራ ህዝብ በህዝብ ደረጃ ተጣልቶ የተዋጋበት የተጣላበት ቦታ አለ? የልሂቃን ችግር አለ። ልሂቃን elite problem አለ። እንግዲህ ወደ elite theory ብንመለስ elite ኡ በንግድም ሊቆራቆስ ይችላል። ንግድ ላይ ያለው elite፣ ፖለቲካ ላይ ያለው elite እሱ ሊቆራቆስ ይችላል። ከዛ ውጭ ግን ህዝቡ አልተጣላም። የፖለቲካ ልሂቃንን ማገናኘት ለሚባለው እየተገናኙ አይደል? እንደ አማራ ክልልን የሚወክለው አዴፓ ኦሮሚያ ክልልን ከሚወክለው ኦዴፓ ጋር አብረው እየሰሩ ነው። ስለዚህ የጫጉላ ሽርሽር ይመስል አንዴ አምቦ፣ አንዴ ደብረ ብርሃን፣ አንዴ ጅማ መገናኘቱ ምንድን ነው? What is the essence behind?
እሺ፣ ምናልባት አዲሱ የአማራ ክልል ፕሬዚዳንት ዶክተር አምባቸው በተመረጡ ሰሞን እና እንዲሁም የጠቅላይ ሚኒስትር አብይ አህመድ ወደ ቦታው መሄዳቸውን አስመልክቶ አንድ የሰጠው አስተያየት ነበር። ሁለቱም የአማራ ሕዝብን አያውቁትም፣ ዶክተር አምባቸውም አያውቅም፣ ለውጡን ለማስቀጠልም የአመራር ብቃቱ ያለው አይመስለኝም የሚል አቋም ታንጸባርቃለህ። በሌላ ወገን ዶክተር አብይንም እንደዛው የአማራን ሕዝብ አያውቅም፣ አመራሩንና መምራት አቅሙም ያለው አይመስለኝም የሚል እንደው ትምክህት የሚመስል፣ ይህን ቃል ጠለዋለሁ ግን ልጠቀመውና ትምክህት በሚመስል መልኩ የገለጽከው ነገር አለ።
ችግር የለውም። ምናልባት በዚሁ አጋጣሚ
እኔ ብቻ ነኝ የማውቀው ማለት ነው። በነገር ላይ ትምክህት ማለት
No, እንደዛ ማለት አይደለም። ትምክህተኝነት እኔ አሁን ለምሳሌ ጃፓኖች የሸንቶይዝም እምነት ተከታዮች ናቸው። የሸንቶይዝም እምነት ጃፓናውያን የተፈጠሩት ከመላእክት ነው ብሎ ነው የሚያስተምረው የመጀመሪያው ትምህርቱ። ይህን ስታስበው ትምክህት ሊመስል ይችላል። ጥሩ ነን፣ የተሻልን ነን፣ መልካም ነን ብሎ መመካት መጥፎ አይደለም ትምክህተኝነት። እኛ ጣሊያንን አድዋ ላይ አሸንፈነዋል፣ እኛ ቅኝ አልተገዛንም ብሎ መናገር መመካት ትምክህተኝነት መጥፎ አይደለም። ብቸኛ ቅኝ ግዛት ያልተገዛን አገር ነን ብሎ ማሰብ ትምክህተኝነት አይደለም። እና ትምክህተኝነት ቅድምም ይሄ አማራውን በትምክህተኝነት የመፈረጅ፣ ኦሮሞውን በጠባብነት የመፈረጅ፣ of course ያ ስርዓት it has gone already ተሰናብቷል። የሚመለስም አይመስለኝም። የሚመለስ ከሆነ ደግሞ እንደገና ትግሉ ነው የሚቀጥለው። Anyways የሚመለስ አይመስለኝም፣ እርግጠኛ ሆኜ የምነግርህ። እና ያንን እንውሰድ።
በሌላ ሊተካ ይችላል።
በሌላ እንዳይተካማ እንግዲህ ትግሉ ይቀጥላል። እንዴት ሊተካ ይችላል? ነገርኩህ። በሌላ የመተካት ወደ ሌላ እንዳይተካ ነው እኮ ፍርሃቴ ነኝ። ለምሳሌ ልንገርህ፣ ህወሓትን ነገርኩህ እኮ። ህወሓት ሲነሳ ትግራይን ገንጥዬ ሪፐብሊክ መሰረታለሁ ብሎ ነው የመጣው። ታግሎ አሸነፈ። ምኒልክ ቤተ መንግስት ገበታውን አገኘ፣ ሞሰቡን አገኘ። ሞሰቡን ሲያገኝ ለምን አልበላም አለ። አሁን ከሞሰቡ ህወሓትን ስታባረረው እገነጠላለሁ እያለህ ነው። At the same time የኦሮሞ elite ኦችም በተወሰነ መልኩ አገር ምስረታ ላይ አገር እንገነጠላለን የሚል የ colonial thesis አራማጆች ነበሩ። አሁን ቤተ መንግስት ሲገቡ ደግሞ ኢትዮጵያዊ አንድነትን እያራመዱ ነው። Of course ኦሮሞ በሙሉ መገንጠል ቢፈልግ ኖሮ ማንም ሊያቆመው አይችልም ነበር። ያው ይህንን አልረሳሁም። የ political correctness ኡ እያሳሰበኝ ነው አንዳንዴ።
እሺ እሺ እሺ
እና ዶክተር አብይ የአማራን ጥያቄ አያውቁትም ስልህ በእኔ ወቅት በመረዳቴ የአማራ ህዝብ ኢትዮጵያዊነትን ስታቀነቅንለት ደስ ይለዋል። ይህ ምንም ጥርጥር የለው። የአማራ ህዝብ ኢትዮጵያዊነትን ያምናል፣ ኢትዮጵያዊነትን ይቀበላል። ኢትዮጵያዊነትን ስለሰበከው ግን የአማራን ህዝብ ልብ ገዛለሁ የሚል አስተሳሰብ በዶክተር በኩል የኔ መረዳት አለኝ።
ዶክተር አብይ ማለት ነው።
ዶክተር አብይ። ወደ ዶክተር አምባቸው ስንመጣ እኔ ዶክተር አምባቸውን በአካልም አላቃቸውም። በአካል በቴሌቪዥን ነው የማውቃቸው።
በቴሌቪዥን ታውቃቸዋለህ።
እና ዶክተር አምባቸው በማህበራዊ ሚዲያ ግፊት ወደ ክልሉ አመራርነት የመጡ ናቸው ብዬ አምናለሁ። እሳቸው መጀመሪያ የፈለጉት ምንድን ነው? ፕሬዚዳንት መሆን እፈልጋለሁ ነው ያሉት። ወይም ፕሬዚዳንት መሆንም ግልጽ በግልጽ ባያስቀምጡትም እኔ ከፖለቲካው ገለል ብዬ ማንበብ እፈልጋለሁ ብለው ነበር። ፕሬዚዳንት ሊሆኑ ነው ተባለ። የማህበራዊ ሚዲያው በጣም ጮኸ።
የፌዴራል ማለት ነው።
የፌዴራል ፕሬዚደንት ሊሆኑ ነው ተባለ። እንግዲህ ዶክተር ሙላቱ ተሾመ ሊተኩ ነው ሲባል ማህበራዊ ሚዲያው በጣም ጮኸ። ከዛ ውጭ ጉዳይ ሚኒስትር መሆን አለባቸው፣ አክሊሉን ይተካሉ፣ whatever ተባለ። እንደገና ደግሞ ማህበራዊ ሚዲያ አዲስ አበባ ከተማ ከንቲባ መሆን አለባቸው አሉ። መልሶ ደግሞ በኋላ የአማራ ክልል ፕሬዚዳንት መሆን አለባቸው ተባለ። ውጤት አያመጡም። የአማራ ህዝብን የፖለቲካ ጥያቄ፣ የኢኮኖሚ ጥያቄ፣ የውክልና ጥያቄ በቅጡ የተረዱ አይደሉም። የፖለቲካ ተሳትፏቸውም ከዚህ በፊት የሚታወቅ አይደለም። ውጤት ሊያመጡለት አይችሉም። የህዝቡን ስነ ልቦና አይረዱም የሚል በወቅቱ ወቀሳ አቅርቤያለሁ። ያ ማለት የህዝቡን ጥያቄ ቢመልሱ፣ የህዝቡን ፖለቲካዊ ውክልና ቢመልሱ ለእኔ ደስተኛ ነኝ። የአቋም ጉዳይ አይደለም። እኔ ግን በእርሳቸው የአመራር ዘመን ክልሉ ውስጥ ለውጥ ይመጣል የሚል አቋም የለኝም። አሁንም እንዲያውም ክልሉ ወደ መከፋፈል፣ በህዝቦች መካከል ወደ መከፋፈል እንዳይመጣ ስርዓት አልበኝነት ሊነግስ ይችላል የሚልም ፍርሃት አለ። ያ ነው እና ውጤት አያመጡም የሚል መነሻ መከራከሪያ በወቅቱ ያ ነው። እንግዲህ በኋላም በተለያዩ መድረኮችም ያየሁት የኔን ግምት ትክክለኛ መሆኑን የሚያሳይ ነው። አምቦ ላይ ሄደው የተናገሩትም ከዛ በኋላም በተለያየ ቦታ ያደረጉት ንግግርም የኔን ትክክለኝነት የሚያሳይ ነው። ግን እኔ ትክክል ባልሆን እና እሳቸው ትክክል ቢሆኑ የህዝቡ ተጠቃሚነት ስለሆነ በጣም ደስተኛ ነኝ እንጂ በአካል የማውቃቸው ነገር የለም። እኔ በአካል አላውቃቸውም። በቴሌቪዥን ነው እንደማንኛውና ፖለቲካዊ ተሳትፏቸው በአማራ ፖለቲካ ላይ ይህን ያህል ተሳትፎ አላቸው የምወስዳቸው አይደለም።
እሺ ረዳት ፕሮፌሰር ቀረ የሚሉት ነገር ካለ እስቲ።
ቀረ የምለው ነገር ምንድን ነው? ሁለት አማራጭ አለ። ይህንን ሀገር ኢትዮጵያን ለማስቀጠል ሁለት አማራጭ አለ። አማራጭ አንድ ሁሉም ዜጎች በእኩልነት የሚወከሉበት ጠንካራ ተወዳዳሪ ሀገር መገንባት አለብን። እንደ አጋጣሚ ሆኖ በዙሪያችን ያሉ ሀገራት ለምሳሌ ጅቡቲን ብንወስድ ከውጭ እህል ገዝተው ነው የሚጠቀሙት consumption ኣቸውን። እሱን ሽጠን እኛ ማደግ እንችላለን። ደቡብ ሱዳንን ብንወስድ፣ ሱዳንን ብንወስድ፣ ኬንያን ብንወስድ ያለንበት አካባቢ እንደ ሀገርም strategic location ኑ መልካም ነው። ለመካከለኛው ምስራቅ ቅርብ ነን። ወደ አውሮፓ ምርት መሸጥ እንችላለን። በጸጋም በተፈጥሮ ጸጋም እንደ ሀገር የታደልን ነን። መልካም ቆራጥ አመራር ካለ ኢትዮጵያን ማሳደግ እንችላለን። ይህንን ልናደርግ የምንችለው አማራጩ አንድ ትክክለኛ ዜጎች በእኩልነት የሚታዩበት የፖለቲካ ስርዓት መገንባት ስንችል ነው። ሁለተኛው አማራጭ የለም ያለውን ህገ መንግስት አክብረን መቀጠል አለብን የሚል የፖለቲካ ልሂቅ ካለ፣ ልክ ጠቅላይ ሚኒስትሩ በባለፈው አንድ ህዝብ ስለጠየቀ ህገ መንግስት አናሻሽልም ብለዋል። ያ ህዝብ ትልቅ ህዝብ ነው። ያንን ህዝብ ገፍቶ ያንን ህዝብ በትክክል ሳይወክሉ ኢትዮጵያን አስቀጥላለሁ ብሎ ማሰብ ቅዠት ነው የሚሆነው። ቅዠቱ ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት ሊቀጥል ይችላል። የኢትዮጵያ ህልውና ግን መጨመር ላይ የተመሰረተ መሆን መቻል አለበት። በትናንቱ ላይ እየጨመርን ትናንቱ ላይ ያሉ ስህተቶችን እያረቅን እያስተካከልን አዳዲስ ተጨማሪ ስኬት፣ አዳዲስ ተጨማሪ እድሎች ማስመዝገብ አለብን እና ትክክለኛ የሆነ የፖለቲካ ትግል መካሄድ አለበት። ፖለቲከኞች የግል ስማቸውን የግል ዝናቸውን ተቀባይነታቸውን ለማሳደግ ሳይሆን ማንኛውም በፖለቲካ ወገን የተሰለፈ የአማራ ብሔርተኛ፣ እኔ ለምሳሌ የአማራ ብሔርተኛ ነኝ። የአማራ ብሔርተኛ ሁኜ ግን የሌላው ህዝብ ህልውና ሊያሳስበኝ ይገባል። የኦሮሞ ህዝብ መብት ጥቅም ካልተከበረ የአማራ ህዝብ ሊከበር አይችልም። ምክንያቱም ትግሉ ይቀጥላል። የአማራ ህዝብ ጥቅም ካልተከበረ የሌላው ህዝብ ሊከበር አይችልም። የትግራይ ህዝብ ጥቅም፣ የትግራይ ህዝብ ህልውና ኢትዮጵያ ውስጥ ሊከበር ካልቻለ የሌላውም ህዝብ ጥቅም መብት ሊከበር አይችልም። ስለዚህ በመፈቃቀድ እንግዲህ በመከባበር ላይ የተመሰረተ እንደ ዜጋ ከሆነ ዜጎች በእኩልነት የሚስተናገዱበት፣
እንደ ብሔርም ከሆነ መብታቸው
እንደ ብሔር ከሆነ ደግሞ ብሔሮች በትክክለኛ ህገ መንግስቱ ተግባራዊ ተደርጎ ባልኩ መሰረት ውክልና የሚያገኙት አማራ ክልል ላይ ከሞላ ጎደል ሞዴል ሊሆን በሚችል መልኩ ህገ መንግስቱ በትክክል እየተተገበረ ነው።
ውክልና አግኝተው
አርጎባ፣ አገው፣ ዋግምራ እንደን ቅማንትም ጠይቆ በዛናል። ስለዚህ አማራው በሚኖርበት አካባቢ በትክክለኛ ውክልና ሊያገኝ ይገባል። ይህ የማይሆን ከሆነ አንደኛው እያደገ አንደኛው በብርሃን አንደኛው ጨለማ የሚኖር ከሆነ መጨረሻ ውጤቱ ሁለቱም በጨለማ ውስጥ ነው የሚኖሩት። ይህንን ነው ማለት የምፈልገው።
እሺ አቶ ጌትነት እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግነውታለሁ።
ደስ ይላል በጣም።
አመሰግናለሁ።